ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚራክል ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ለዛሬ ያስኩላችሁ ፕሮግራም Smart Switch ን ተጠቅመን data ችንን እንዴት backup እንይዛለን ወይም ደግሞ ከአንዱ ስልክ ወደ ሌላው ስልክ እንዴት አድርገን backup እንይዛለን የሚለውን ነው ማሳያችሁ። በጣም አስፈላጊ የሆነ፣ በተለይ ደግሞ ሁሉንም data ችንን ምንም ሳይቀር ከአንዱ ስልክ ወደ ሌላው ስልክ፣ ለምሳሌ አሮጌ ስልክ ቢኖረን ከአሮጌ ስልክ ወደ አዲሱ ስልክ ሙሉ በሙሉ contact ም፣ image ም፣ ሁሉም ቪዲዮም ሳይቀር ከአንዱ ስልክ ወደ ሌላው ስልክ እንዴት አድርገን በቀላሉ transfer እናደርጋለን የሚለውን ነገር አሳያችኋለሁ። የኮምፒውተርም አለ፣ description ውስጥ አሳያችኋለሁ። አሁን ቀጥታ ወደ setting ኡ ነው የምንገባው። ይኸው እንደምታዩት በሁለቱም ላይ setting ኡ ስገባ ምን አለ፣ Smart Switch ብለን search ብናደርግ Smart Switch ን እናገኛለን ማለት ነው። Smart Switch ን እናገኛለን። ሁለቱም ላይ ያው account and backup የሚለው ውስጥ ገብተን እናገኘዋለን። ሁለቱንም already APK file ወይም application file አለቻት Smart Switch የምትለው፣ ከ Play Store ነው already የምናወርደው። ስለዚህ አውርደን ሞባይላችን ላይ ካስቀመጥነው በኋላ እንግዲህ receiver እና sender፣ send ም receive ማድረግ ይቻላል። አንዱ በኬብል ተጠቅመን ነው፣ ሁለተኛው ደግሞ በዋይፋይ ተጠቅመን ነው ማለት ነው። ስለዚህ ከ left side ያለውን send ብናደርገው ከ right side ደግሞ receive እንለዋለን ማለት ነው። ስለዚህ የ left side ኡን WiFi create አደረግኩኝ ማለት ነው። በ WiFi ም or በ cable እንዳልኳችሁ ማለት ነው። ስለዚህ search እያደረገ ነው፣ privilege እየጠየቀ ነው። Allow እናደርገዋለን ማለት ነው። Allow እናደርገዋለን። ስለዚህ ይኸው እንደምታዩት contact ምንም ሳይቀር ሁሉንም ነገር ከ S20 ወደ Note ስልካችን ምንም ሳይቀር ሁሉንም ነገሮች ምን እያደረገ ነው? እየላከልን ነው ማለት ነው። የሚልከውን እንግዲህ እዚህ ላይ አማራጭ ይሰጠናል። ከፈለግን ሁሉንም እናስልካለን፣ ካልፈለግን ደግሞ message ብቻ ከሆነ message ብቻ እናደርገዋለን ማለት ነው። ብቻ በእኛው ፍላጎት ላይ depend የሆነ ነው። ምክንያቱም message፣ ቪዲዮ ሁሉንም እንደገናም ደግሞ by part አድርገን መውሰድ እንችላለን። በጣም ያስመርጠናል በሁሉም ነገር። ስለዚህ tick tick ካደረግነው ሁሉንም ላይ tick ካደረግነው ሁሉንም ማለት ነው። ስለዚህ image ኦች እንደምታዩት image ም ከሆነ እንደዚሁ እንትን እናደርጋለን ማለት ነው። ቪዲዮን ለጊዜው ልተወው ካልኩኝ or እንደገና ደግሞ ቪዲዮ ምን ምን ልምረጥ ካልኩኝ ደግሞ መርጠንም ቢሆን መላክ የምንችልበት method ነው ማለት ነው። ስለዚህ ይኸው እንደምታዩት image ኦችን እየመረጥኩ ነው። Done እንለዋለን ማለት ነው። ከጨረስን በኋላ done እንለዋለን። Transfer፣ መጨረሻ ላይ transfer ስንለው እንግዲህ copying file እየተላላከልን ነው ማለት ነው። መጠበቅ ነው እንግዲህ ሁሉም እስከሚያልቅ። Keep screen on ካልነው screen ኣችን እንዳይጠፋ እያየ ነው ይሆናል ማለት ነው። ማለት ብርሃኑ አይጠፋም ማለት ነው keep screen on ካደረግነው። ስለዚህ እንደዛ አድርገን ምንም everything ከአንዱ ሞባይላችን ወደ ሌላ ሞባይላችን የምንልክበት method ነው። ይህ ብቻ አይደለም፣ ለኮምፒውተርም ያገለግላል ይሄ application። ስለዚህ ለኮምፒውተር ደግሞ ኮምፒውተር ላይ የምትጫን ሶፍትዌር አለች። እሷን ጭነን በኬብል አድርገን አገናኝተን የምንላላክበት method አለ። እሱን description ላይ አስቀምጥላችኋለሁ ማለት ነው። ስለዚህ ይህን ቪዲዮ ከወደዳችሁት like፣ subscribe እንዲሁም share በማድረግ የፕሮግራም ተከታታይ እንድትሆኑ አሳስባችኋለሁ ማለት ነው። እንግዲህ time ኡንም እያያችሁ ነው። በአጭር ጊዜ ነው ተላልኮ የጨረሰው። Manage እያደረገ ነው የተላከውን ፋይል፣ በ right side በኩል receiver ኡ ነው። ስለዚህ manage እያደረገ ነው ፋይሉን 96% ያን already ጨርሷል። Timing ኡን እንደምታዩት ነው። በጣም ፈጣን ነው የሚልክበት time፣ በጣም short period of time ተላልኮ የሚጨርስበት method ነው ማለት ነው። ያው ተላልኮ ጨርሶ done፣ ተላልኮ ጨርሶ done done እያለ ነው። እንደምታዩት ተላልኳል። ሁሉም ነገር እንግዲህ እዛኛው ስልክ ላይ ያለው እዛኛው background ሳይቀር እንደምታዩት ነው ማለት ነው። ይህ ማለት ደግሞ ምንድነው?
አንድም ሳይቀር application install የተደረገ application አይቀርም። Install ራሱ ያደርገዋል። ሁሉንም እዛንኛው ስልክ ላይ ያለውን እዛንኛው ስልክ ላይ already ያደርጋል። Left side ላይ ያለውን right side ላይ እንዳለ as it is ቁጭ ነው የሚያደርገው ማለት ነው፣ ያስቀምጠዋል። ስለዚህ backup አድርገን ከጨረስን በኋላ ስልካችንን እንግዲህ ከፈለግን ለሌላ ሰው መስጠት እንችላለን፣ ከፈለግን መሸጥ እንችላለን፣ ከፈለግን ደግሞ backup ተቀምጦ ሁለቱም ላይ መጠቀም የምንችልበት መንገድ ነው ማለት ነው። Message ብንገባ፣ contact ብንገባ ሁሉ ነገሩ አለ ማለት ነው። እንደምታዩት ሁሉ ነገሩ በሁለቱም ሞባይሎች ላይ አለ ማለት ነው። ስለዚህ ይሄ ቀለል ያለ method ነው። ምክንያቱም contact ለመላክ ብዙ process ስለሚጠይቃል፣ message ኦችንም እንዳሉ ለመላክ በሌላ ዘዴ ትንሽ process ስለሚጠይቅ ቀለል ያለ method ነው ማለት ነው። ያው እንደምታዩት image እንዳለ image ሁሉም ገብቷል። ያው በተወሰኑ ደቂቃዎች ይህን ያክል ፍጥነት receive ማድረጉ በጣም ደስ የሚል ነገር ነው እና እንድትጠቀሙት ወደድኩኝ ማለት ነው። ይህም ቪዲዮ ከወደዳችሁት like፣ share እንዲሁም subscribe ማድረጋችሁን አትርሱ። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ሁኑ።